እሺ ሰላም፣ እንዴት ናችሁ? ዛሬ ስለ natural number እና whole number ነው የምናየው። ይሄ በመጽሐፋችሁ unit 2 ማለት ነው። ይህን እንደ መግቢያ እናየውና በቀጣይ ቪዲዮ ደግሞ ስለ integer numbers ነው የምንመለከተው። እሺ እንጀምር። እሺ መጀመሪያ የምናየው የ natural number ን definition ነው። Natural number ስንል የመቁጠሪያ ቁጥር የምንላቸው ናቸው። Denote የምናደርገው ምልክቱን natural number ን በ N ነው። እኔ የምጽፈው እንደዚህ ያደረኩ ነው። መጽሐፋችሁ ላይ ግን እንደዚህም አድርጎ ይጽፋል። So እኔ የሚቀለኝ ግን ለመጻፍ ይሄ ስለሆነ በዚህ እየተጠቀምኩኝ እሄዳለሁ። So natural number ስንል የሚጀምሩት ከአንድ ነው። አንድ አንድ እየጨመረ ነው የሚሄደው። አንድ ሲደመር አንድ ሁለት፣ ሁለት ሲደመር አንድ ሶስት፣ ሶስት ሲደመር አንድ አራት፣ አምስት፣ ስድስት እያለ የሚቀጥል ቁጥር ነው ማለት ነው። እነዚህን ቁጥሮች ምን እንላቸዋለን? Natural number ወይም የመቁጠሪያ ቁጥር ማለት ነው። ነገሮችን ለመቁጠር እንዲያመቸን የምንጠቀምባቸው ቁጥሮች ስለሆኑ የመቁጠሪያ ቁጥር ተብለዋል ማለት ነው። እሺ ሁለተኛ የምናየው ደግሞ የሙሉ ቁጥሮችን ነው፣ whole numbers። እነዚህ ቁጥሮች ደግሞ የ natural number እና የዜሮ ስብስብ ናቸው። Whole number ን denote የምናደርግበት መንገድ W ነው። So whole number ማለት የ natural number እና የዜሮን የያዘ ስብስብ ዩኒየን ነው ማለት ነው። ያ ማለት natural number ማለት አንድ፣ ሁለት፣ ሶስት እያለ የሚሄድ ስብስብ ነው። ዩኒየን ከዜሮ ጋር ማለት ነው፣ ዜሮን የያዘ ስብስብ። ስለዚህ ዩኒየን ማለት ደግሞ ሁለቱም ስብስብ ውስጥ ያሉትን ቁጥሮች በጋራ የምንጽፍበት ስብስብ ነው። ስለዚህ ዜሮን እናስቀድማለን ያው ከሁሉም ስለሚያንስ። ከዛ አንድ ደግሞ አንድ፣ ሁለት፣ ሶስት የሚሉትን ደግሞ ከዚህ ስብስብ እንወስዳለን፣ ከ natural number ማለት ነው። አንድ፣ ሁለት፣ ሶስት እያለ ይቀጥላል ማለት ነው። ስለዚህ whole number ማለት 0፣ 1፣ 2፣ 3 እያለ የሚይዝ የቁጥር ስብስብ ነው ማለት ነው። ወይም ባጭሩ whole number ማለት የ natural number እና ዜሮን የያዘ ስብስብ ዩኒየን ነው ማለት ነው። ለምሳሌ በ Venn diagram ብንመለከት ከውስጥ ያለውን ክብ natural number ብንለው ያ ማለት አንድ፣ ሁለት፣ ሶስት፣ አራት እያለ የሚሄድ ቁጥሮችን የያዘ ስብስብ ነው። ከላይ ያለውን ደግሞ ይሄን whole number ብንለው whole number ማለት ደግሞ የ natural number እና የዜሮ ዩኒየን ስለሆነ ዜሮን እንጽፋለን። እዚህ ጋር እንደምታዩት የ whole number እና የ natural number intersection ማለትም ሁለቱም ስብስብ ውስጥ ያሉት ቁጥሮች እነማን ናቸው ካለን natural number ኦች ናቸው። ምክንያቱም natural number whole number ውስጥም አለ። የ whole number ቁጥሮች በሙሉ ግን natural number ውስጥ የሉም። ምክንያቱም ዜሮን ብንወስድ ዜሮ natural number ውስጥ እዚህ ውስጥ የለችም። ስለዚህ intersection ኣቸው የሚሆነው ማን ነው ማለት ነው? The set of natural number and whole number union with natural number። Union ማለት ደግሞ ሁሉንም element ኦች ሰብስቦ የሚይዝ ነው ብለናል። ስለዚህ whole number የ natural number ንም ቁጥሮች ሰብስቦ ስለሚይዝ፣ ዜሮንም አንድ ላይ ስለሚይዝ union ኑ whole number ይሆናል ማለት ነው። The set of natural number is subset of the set of whole numbers። Subset ብቻ አይደለም፣ and the set of natural number is also a proper subset of the set of whole number። Proper subset ያልንበት ምክንያት ምንድን ነው? ምክንያቱም ዜሮ የ natural number አባል ስላልሆነች ማለት ነው። እሺ አንዳንድ ሀሳቦችን እንመልከትና እንጨርሳለን የዛሬን። Let x be an element of natural number and y be an element of natural number። X እና y natural number ቢሆኑ የመጀመሪያው የ x እና የ y ድምር እዛው natural number ውስጥ ነው የሚሆነው። ወይም x እና y ሲደመሩ የምናገኘው ቁጥር natural number ነው። ለምሳሌ አንድ natural number ነው፣ ሲደመር ስምንት፣ ስምንትም natural number ነው። አንድ ሲደመር ስምንት ዘጠኝ ነው። ዘጠኝ እንደምታዩት natural number ነው። So የሁለት natural number ኦች ድምር ሁሉ ጊዜ natural number ነው ማለት ነው። በተመሳሳይ ብዜታቸውም እንደዛው ነው። ሁለት natural number ኦችን ስናባዛ የምናገኘው natural number ነው። ለምሳሌ ሰባት ሲባዛ አራት፣ ሰባትና አራት natural number ናቸው። ሰባት ሲባዛ አራት 28 ነው። 28ም natural number ነው። መቀነስና ማካፈል ግን ከዚህ ይለያል። ሁለት natural number ኦችን x እና y ን ስንቀንሳቸው የምናገኘው ቁጥር natural number ሊሆን ይችላል፣ ላይሆን ይችላል። ለምሳሌ 10 ሲቀነስ ሁለት ስምንት ነው። ስምንት natural number ነው። ነገር ግን ከሁለት ላይ 10ን ብንቀንስ ከሁለት ላይ 10 ስለማይቀነስ ከ10 ላይ ሁለት እንቀንስና 10 ሲቀነስ ሁለት ስምንት። ነገር ግን ጥያቄው ከሁለት ላይ 10 መቀነስ ስለሆነ ከሁለት ላይ 10 እንደቀነስን ለማመልከት ከፊት ለፊቱ የ minus ምልክት እናደርጋለን። ይህ minus ምልክት ያለበት ቁጥር negative ቁጥር ይባላል። በሚቀጥለው ቪዲዮ እናያለን። Integer ቁጥሮችን ስናይ የምናየው ነው። ይሄ natural number ሳይሆን integer ቁጥር ይባላል። ስለዚህ እንደዚህ አይነት ቁጥር natural number ስላልሆነ ሁለት natural number ኦችን ስንቀናነስ የምናገኘው ቁጥር natural number ሊሆን ይችላል፣ ላይሆን ይችላል ማለት ነው። በተመሳሳይ ሁለት natural number ኦችን ስናካፍል የምናገኘው ቁጥር natural number ሊሆን ይችላል፣ ላይሆን ይችላል። ለምሳሌ 10 ሲካፈል ሁለት አምስት ነው። አምስት natural number ነው። ነገር ግን ሁለትን ለ10 ብናካፍል የምናገኘው ቁጥር natural number አይደለም። ሁለት ሲካፈል 10 0.2 ነው የሚሆነው። 0.2 ግን natural number አይደለም፣ decimal ቁጥር ይባላል። ስለዚህ ሁለት natural number ኦችን ስናካፍል የምናገኘው ቁጥር natural number ሊሆን ይችላል፣ ላይሆን ይችላል። ይህንን concept በደንብ መረዳት አለብን። ቀጣይ ያሉትን የቁጥር concept በደንብ ለማወቅ ይህንን ማስታወስ አለብን። እንደዚህ አይነት property ዎች የራሳቸው የሆነ ስያሜ ወይም ስም አላቸው። ይህን ወደፊት ከፍ እያላችሁ በክፍል grade ኣችሁ እየጨመረ ሲሄድ የምትማሩት ይሆናል። ለጊዜው ግን እነዚህን property ዎች ማወቅ ብቻ ነው የሚጠበቅባችሁ። አንድ ጥያቄ እናንተ የምትሰሩትን ልስጣችሁና እንጨርስ። x እና y whole number ቢሆኑ እናንተ check የምታደርጉት x ሲደመር y an element of whole number ነው ወይስ አይደለም? x ሲባዛ y፣ x ሲቀነስ y an element of whole number ነው አይደለም? እና x ሲካፈል y an element of whole number ነው ወይስ አይደለም? እነዚህን check ታደርጋላችሁ። በቀጣይ ቪዲዮ የምናየው የምንጀምረው integer ነው። እስከዛ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።